ማህበረ ቅዱሳን መንፈሳዊና ቁሳዊ ሀብቶች እንዲሁም አስተምህሮዎች ላይ ያተኮረ መዝገበ አእምሮ ለማዘጋጀት እንቅስቃሴ ላይ ነኝ አለ። የ12ኛ ክፍል ብሔራዊ ፈተና ከሰኔ 30 እስከ ሐምሌ 11 ቀን 2016 ዓ.ም በተለያዩ ፕሮግራሞች ይሰጣል ተባለ። በባህር ዳር ዩኒቨርሲቲ ለሬሜዲያል መርሃ ግብር ተመድበው እስካሁን ጥሪ ያልተደረገላቸው ተማሪዎች ለከፋ የስነ ልቦና ቀውስ መዳረጋቸውን ለአሻም ተናገሩ። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። መልካም ጊዜ። ማህበረ ቅዱሳን ቁሳዊና መንፈሳዊ ሀብቶችና አስተምህሮች ላይ ያተኮረ መዝገበ አእምሮ ለማዘጋጀት እንቅስቃሴ ላይ ነኝ አለ። የመዝገበ አእምሮ ወይንም ኢንሳይክሎፒዲያ ደረጃውን በጠበቀ መንገድ ለማዘጋጀት እንዲቻል በተለያዩ የሙያ መስኮች የተሰማሩ ምሁራን እውቀታቸውንና ልምዳቸውን ማካፈል የሚችሉበት መድረክ ሚያዝያ 19 ቀን 2016 ዓመተ ምህረት አካሂዷል። የመዝገበ አእምሮ ወይንም ኢንሳይክሎፒዲያ ደረጃውን በጠበቀ መንገድ ለማዘጋጀት እንዲቻል በተለያዩ የሙያ መስኮች የተሰማሩ ምሁራን እውቀታቸውንና ልምዳቸውን ማካፈል የሚችሉበት መድረክ ማዘጋጀት አስፈልጓልም ተብሏል።
ይሄ ጉባኤ እንደተባለው ዋና ዓላማው ኢንሳይክሎፒዲያ ማዘጋጀት ነው። ኢንሳይክሎፒዲያን እኛ ለጊዜው መዝገበ አእምሮ ብለነዋል። አእምሮ እውቀት ነው። መዝገብ እውቀቶችን መመዝገብ፣ መሰደር፣ መደርደር እንደማለት ነው። የእውቀት ዘርፎችን እንደየዘርፋቸው የቤተክርስቲያን እውቀት ባህላዊ እውቀቱንም መንፈሳዊ እውቀቱንም ባህላ ምንድነው መንፈሳዊ ባህሉንም ቁሳዊ ባህሉንም ስለሚይዝ እንደየመልኩ መደርደር ነው።
የሚዘጋጀው መዝገበ አእምሮ ወይንም ኢንሳይክሎፒዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ ጥንታዊና ሐዋርያዊ አስተምህሮ፣ ዶግማ፣ ቀኖናና ትውፊት እንዲሁም የጳጳሳትን፣ የሊቃውንትን፣ የትልልቅ ገዳማትንና አድባራትን ታሪክና ሌሎችንም የሚያካትት ይሆናልም ተብሏል።
ነው ለዘመናዊው ስነ ጽሁፍ መነሻ መዳረሻ የሆነውና አንዱ ስነ ጽሁፉ ነው። ገዳማዊነት፣ ገዳማዊ ሕይወት እሱ ራሱ አንድ ሌላ ዘርፍ ነው። ዜማው፣ ሙዚቃው የዘርፉ ባለሙያ ባልሆንም እኔ እስከሚገባኝ ድረስ የቤተ ክህነቱ ዜማ ለዘመናዊው ሙዚቃ ልክ እንደ ስነ ጽሁፉ መሰረት ነው ብዬ አስባለሁ።
የማህበሩ ሰብሳቢ ሊቀ ትጉሃን ቀሲስ ሙሉጌታ ስዩም በመዝጊያ ንግግራቸው ታሪክ እንደሚናገረው ከብዙዎች ቀድመን እንዳልጀመርን ዛሬ ከኋላ ቀርተናል። ይህንንም ክፍተት ለመሙላት ከቤተ ክርስቲያን የተማረ ኃይል አላት፣ ነገር ግን ቀርቦ ማገልገል አለበት ብለዋል። ሰብሳቢው አክለውም ማህበሩ በ32 ዓመት ጉዞ ትኩረት ከሰጣቸው አንዱ ጥናትና ምርምር ነው። ዓለምን መሞገቻ መንገዳችንም ነው። መረጃ ተሰንዶ መቅረብ ባለመቻሉ ቤተ ክርስቲያንን የሚወቅስ ትውልድ መጣ በማለት ገልጸዋል። በመርሃ ግብሩ ሊቃውንተ ቤተ ክርስቲያን ከአዲስ አበባ ዩኒቨርሲቲ ጨምሮ ከከፍተኛ የትምህርት ተቋማት ምሁራንና ሌሎች ተጋባዥ እንግዶች ተገኝተዋል። የ12ኛ ክፍል ብሔራዊ ፈተና ከሰኔ 30 እስከ ሐምሌ 11 ቀን 2016 ዓመተ ምህረት በተለያዩ ፕሮግራሞች ይሰጣል ተባለ። የትምህርት ምዘናና ፈተናዎች ኤጀንሲ የ2016 የትምህርት ዘመን የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ 12ኛ ክፍል ፈተና የሚሰጥበት ቀንን ይፋ አድርጓል። በዚህም መሰረት የ12ኛ ክፍል ሀገር አቀፍ ፈተና ከሐምሌ 3 እስከ ሐምሌ 5 ለማህበራዊ ሳይንስ፣ ከሐምሌ 9 እስከ ሐምሌ 11 ቀን 2016 ዓመተ ምህረት ለተፈጥሮ ሳይንስ ተፈታኞች በበይነ መረብና በዩኒቨርሲቲ ውስጥ በወረቀት ይሰጣል መባሉን አሻም ከትምህርት ምዘናና ፈተናዎች ኤጀንሲ ያገኘችው መረጃ ይጠቁማል። እንዲሁም በወረቀት ላይ የሚፈተኑ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 ቀን 2016 ዓመተ ምህረት እንዲሁም የተፈጥሮ ሳይንስ ከሐምሌ 6 እስከ 7 ቀን 2016 ዓመተ ምህረት ወደ ዩኒቨርሲቲ የሚገቡ ይሆናል ነው የተባለው። በባህር ዳር ዩኒቨርሲቲ ለሬሜዲያል መርሃ ግብር ተመድበው እስካሁን ጥሪ ያልተደረገላቸው ተማሪዎች ለከፋ የስነ ልቦና ቀውስ መዳረጋቸውን ለአሻም ተናገሩ። አሻምም ይህን በመከተል የዩኒቨርሲቲውን የስራ ኃላፊዎች ለማነጋገር ሞክራለች። ሊና ተክሌ።
የ12ኛ ክፍል ብሔራዊ ተፈታኞች ውጤት ማሽቆልቆል በመቶ ሺዎች የሚቆጠሩ ተማሪዎች ወደ ከፍተኛ ትምህርት መግባት አለመቻላቸውን ተከትሎ የ12ኛ ክፍል ብሔራዊ ፈተና የተፈተኑ እና የከፍተኛ ትምህርት ተቋም መግቢያ ውጤት ያላስመዘገቡ ተማሪዎች በድጋሚ በተለያዩ ዩኒቨርሲቲዎች በመመደብ የሪሚዲያል ትምህርት እንዲወስዱ መደረግ መጀመሩ ይታወቃል። የ2015 ዓ.ም የ12ኛ ክፍል ፈተናን ተፈትነው ወደ ከፍተኛ ትምህርት ተቋም መግቢያ ውጤት ያላስመዘገቡና በሪሚዲያል መርሃ ግብር ባህር ዳር ዩኒቨርሲቲ የተመደቡ ተማሪዎችና ወላጆቻቸው ቅሬታቸውን ለአሻም አሰምተዋል። ምንም እንኳን በትምህርት ሚኒስቴር በኩል ምደባው ከተደረገ ወራት የተቆጠሩ ቢሆንም ተቋሙ እስካሁን ግልጽ ባልሆነ ምክንያት ጥሪ እንዳላደረገ አብራርተዋል።
በ2015 ፈተና ወስጄ ለ remedial የሚሆን ውጤት አምጥቼ ባህር ዳር ነው የተመደቡ እና እስካሁን ግን ጥሪ አልተደረገልንም። በሌሎች ዩኒቨርሲቲዎች የተመደቡ ተማሪዎች በሙሉ ጥሪ ተደርጎላቸዋል። ባህር ዳር ዩኒቨርሲቲ ግን ብቻ ሌሎቹን አንደኛ ዓመቶችን ምናምን ጠርቶ remedial ን ብቻ ጥሪ አላደረገ።
በባህር ዳር ዩኒቨርሲቲ ያው remedial ደርሶኝ ግን አሁን ሌሎች ዩኒቨርሲቲዎች ተጠርቷል። ባህር ዳር ዩኒቨርሲቲ አልጠራንም ወይም ሌላ ምንም አይነት መግለጫ አልተሰጠም እስካሁን ድረስ።
በሌሎች ዩኒቨርሲቲ የተመደቡ የሪሚዲያል ተማሪዎች በተመደቡበት ተቋም በመገኘት ትምህርት መጀመራቸውን የሚያብራሩት ተማሪዎቹ ለወራት ያለ ትምህርት በመቆየታቸው ደርሶብናል ያሉትን አሉታዊ ተጽዕኖ ለአሻም አስረድተዋል።
በጣም በጣም ትልቅ ችግር ውስጥ ነው ያለ ነው። በቃ የምንሰራው ስራ አጥተን ጓደኞቻችን በሙሉ ሄደው እዚህ ስንቀር በጣም የስነ ልቦና ጫና እየደረሰብን ነው።
ማድረግ የሚችሉት ነገር ካለ ወይ በዩኒቨርሲቲው መጥራት ካልቻለ ወይም ወደ ሌላ ዩኒቨርሲቲዎችም እንትን ብሎ ማስተማር የሚችል ከሆነ ቶሎ ይሄን ማድረግ ቢችል፣ ማለት አመቱም አልቋል። ስለዚህ ይሄን ነገር ቶሎ መደረግ ቢቻል።
አሁን ላይ እኛ ወደ ሌላ ነገር ወይ የሆነ ቁርጣችንን አውቀን ወይ አልተማርንም ወይ አልሰራንም እና በዚህ ነገር በጣም ይሰማናል ማለት ነው። እና ይሄን ነገር ነው ሳይኮ በጣም ተጎድተናል። ጭራሽ ደግሞ ለአንድ ወጣት አንድ አመት ማቃጠል ማለት በጣም ከባድ ነገር ነው።
ተማሪዎቹ እስካሁን አለመጠራትና ከትምህርት ገበታ ውጪ መሆናቸው እጅግ እንዳስጨነቃቸው የባህር ዳር ዩኒቨርሲቲ ሪሚዲያል ተማሪዎች ወላጆች ለአሻም ነግረዋታል።
የልጆቹ ሞራል ወድቋል ማለት ይቻላል። አንድ ዩኒቨርሲቲ አሁን አብዛኞቹ የአማራ ዩኒቨርሲቲዎች እንኳን ሩቆችን ሳንወስድ የአማራ ዩኒቨርሲቲዎችን ብንወስድ ሁሉም የ remedial ተማሪዎችን ጠርቶ ትምህርት እየሰጠ ያለበት ሁኔታ ነው ያለው። እዚህ ባህር ዳር ዩኒቨርሲቲ ግን ምክንያቱን አላወቅንም። በቃ እስካሁን ድረስ አልጠራቸውም። ስለዚህ እነሱ ሕሊናቸው በተነካ ቁጥር የእኛም አብሮ እየተነካ ነው ያለው።
ወላጅ በሚገርም ጉዳይ ነው። ያው እንግዲህ የዚህ remedial እንትኑ የፈተናው ደግሞ አንድ ወቅት ነው የሚሰጠው፣ አንድ ወቅት ነው የሚሰጣቸው። አጠቃላይ አመቱ እያለቀ ነው። በሚገርም ጉዳይ ሌሎች ቦታዎች በሙሉ ጠርተዋል። በሙሉ ባህር ዳርም ሌሎችም ተማሪዎች ጠርተዋል። Remedial ን ብቻ ነው ለይቶ በቃ የተዋቸው። ያው የተማሪዎቹንም የኛ የወላጆችንም ሞራል የሚነካ ጉዳይ ነው። በጣም የአመቱ ጊዜ እያለቀ ነው። እጅግ በጣም እጅግ ሞራል የሚነካ ነገር ነው።
የ2015 ዓ.ም. የ12ኛ ክፍል ብሔራዊ ፈተና የወሰዱ በ2016 ዓ.ም በባህር ዳር ዩኒቨርሲቲ ለሪሚዲያል ትምህርት መርሃ ግብር የተመደቡ እነዚህ ቅሬታ አቅራቢ ተማሪዎችና የተማሪ ወላጆች አማራጭ መፍትሄዎችን የሚመለከተው አካል እንዲሰጣቸው ጠይቀዋል።
ዩኒቨርሲቲ ቁርጣችን ይንገረን ማለት የሆነ ግልጽ ያለ መፍትሄ ይንገረን። ካለበለዚያ ደግሞ ዩኒቨርሲቲ መፍትሄ የማይሰጠን ከሆነ MOA እንጠይቃቸው።
ትምህርት ሚኒስቴር ምናልባት ይሄንን አሳውቃችሁልን ትምህርት ሚኒስቴር ጉዳዩን አውቆ ይሄንን መፍትሄ ቢሰጣችሁ፣ ቢያንስ ባህር ዳር እንኳን የማይችል ከሆነ ወደ ሌላ ዩኒቨርሲቲ አሸራሽቶ የሚያስተምርበት መንገድ ቢፈጠር ጥሩ ነው። አመቱ እያለቀ ነው። የሚያሳዝን ጉዳይ በቃ።
አሻም ለቅሬታው ምላሽ ለማግኘት ለባህር ዳር ዩኒቨርሲቲ አካዳሚክ ጉዳዮች ዳይሬክተር ሞላልኝ ኃይሌ፣ ለዩኒቨርሲቲው የፕሬዝዳንት ተወካይ እሰይ ከበደ ተደጋጋሚ የስልክ ጥሪ እንዲሁም አጭር የጽሁፍ መልእክት ብትልክም አዎንታዊ ምላሽ ባለማግኘቷ በዘገባው አስተያየታቸውን ማካተት አልተቻለም። የስራ ኃላፊዎቹ ምላሽ በሰጡበት አፍታ ታስተናግዳለች።
የዛሬ ማክሰኞ ሚያዝያ 22 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር።